መሰረት።
አቤት፣ እንደምን አሉ? እግዚአብሔር ይመስገን፣ ሁሉ ሰላም፣
ሁሉ ሰላም። ሁሉ እናንተ እንዴት ናችሁ? ደህና
ደህና ነን። ማን ልበል? ከየት ነው?
እኔ አይሻ ይባላለሁ። ከሳውዲ ከስደት ሀገር ነው። እኔ የተወለድኩት ደቡብ ወሎ ነው። ዘመድ ምንም የለኝም። አዲስ አበባ ለብዙ አመት ነው የቆየሁት እና ይሄ ድርጊቱ የተፈጸመው አየራም በረዋንዳ ገባ ብሎ አየራም ትምህርት ቤት ከታችኛው በር በኩል ነው።
ምንድን ነው የተፈጠረው? አየር አምባ?
አየር አምባ ከታችኛው በኩል እኔ ስቀመጥ እንጀራ ጋግሬ ነበር የሚሸጠው። የሆነ ሰውዬ ፌስታል ቤት በመሀሉ በካርቶን ተቆርጦ ቤት አከራይቶ ሌሊት አፍኖ ደፈረኝና ይሄ እንትን እርግዝና ነገር ሲመጣ ያው እኔ እርጉዝ ስሆን ያመኛል፣ መስራት አልቻልኩኝም። መወርቅ ቤት ኪራይ የምከፍለው ሳጣ የሆኑ ሴትዮ እኔ ስማቸውን መግለጥ አልፈልግም፣ አሁን በህይወት ላይ የሉ። እሳቸው አስጠጉኝ። ወር ሙሉ ውሃና እንጀራ እንኳን የአራስ የማርያም አራስ ብሎ ሰው የሚያቀርብልኝ የለም። ወር ሙሉ በ90 ህዳር 30 ወለድኩኝ። ታህሳስ 1 ቀን አውጥቼ ጣልኩኝ።
የአንድ ወር ልጆትን ነው አውጥተው የጣሉት?
አዎ። ከዛ እቤት እዛችሁ ፌስታል ቤት ከመጣሁ በኋላ ቦታውን ታዩት ውርር ሲያደርግ ትንሽ ተቆየሁ በኋላ ሲሄድ ሰው ብቻ ነው። ሰው ብቻ ሲሆን ምን አደርጋለሁ ብዬ ወይዛው ብጮህ ጥሩ ነበረ። ሰው አለ፣ ፖሊስ አለ፣ መኪና አለ። ተነስቼ መጣሁኝ። ከዛው ጠፍቼ ጠፍቼ ሰው ቤትም ስሰራ ቀን ስራም ስሰራ ምንም ምንም ስል እንደገና ተነስቼ በባህር ወደ ሳውዲ ሄድኩ። ሳውዲም ሄድኩኝ፣ ምንም አልተሳካልኝም። የእናንተን ደግሞ ሚዲያ ታይ ልቤ እየተሰበረ እሳቱ ወደ ውስጥ እንደ እሳት እየተንከባለለ እስኪ ከሆነልኝ ብዬ እናንተ ቁጥር በስንት መከራ አፈላልጌ አፈላልጌ አገኘሁና ይሄው አንቺንም አገኘሁ።
ልጆትን እዛ አየር አምባ ትምህርት ቤት ጋር ሲጥሉ ሰው አልነበረም ወይም ሰው እስኪያነሳው ተደብቀው አይተዋል ወይስ ምንድን ነበር? ምን አስበው ነው እንደዛ ያደረጉት?
ማንም የለ፣ ማንም የለ። በቃ የሚረዳኝ ሰው አጣ። ሁሉም ጠላኝ። ለመድመኔ አልተማርኩኝም፣ የገጠር ሰው ነኝና በቃ እኔ መለመኑም ትዝ አላለኝም። ለካስ በኋላ ታዩ ሊታጥፎ ለካስ መለመን ይቻላል ብዬ በቃ አሁን ጠጠት ነው ያዘኝ። ሁሉም ነገር ጠጠት ነው። እድሜ አሁን ወደ 56 አመት ነው። በቃ ጠጠት ያዘኝ። አሁን እሱ 23 አመት ጨርሶ አሁን እስከ ህዳር ቢደርስ ያው 24 አመት ሄደ። ቀኑ ቀን እየወለደ ቀኑ ቀን እየወለደ የሚመለስ ይመስለኝ ነበር፣ ግን አይመለስም።
ተደፍረው እንደወለዱ ነው የነገሩኝ። ከዛ በኋላ የእርግዝና ጊዜ፣ ከዛ በኋላ ሲወልዱ የነበረውና ለመጣል የወሰኑበትንም እስቲ ያጫውቱኝ።
በቃ ምንም ሰው ቤት እየሰራሁኝ ከሌላ የተወለደች የ3 አመት ልጅ ነበረችኝ። እሷን ይዤ ሰው ቤት እሰራ ነበር። ልጅ ይዤ ሰው አስጠጋኝም። እንጀራ ጋገራ በቀን 30 እንጀራ ነበር የሚሸጠው። እየጋገርኩኝ በእንጨት በቅጠል ያ 30 ብር ያ ሰውዬው ያከራየኝ አምባ በትምህርቱ ቤት በታች የሆነ ፎቅ ቤት አለ ጠባቂ ሰውዬ 30 ብር ቤት ያከራየኝ እሱ ጋር ስሰራ እሱ ጫት ይቅማል፣ ለካስ ይጠጣል። ያችን ካርቶኗን ከፍቶ እኔ ጋር መጥቶ አፍኖኛል። እኔ ቅጠሉ እየለበለበ ደክሞኛል። ብጮህም ሰው አልተሰማኝ። ያው ግንኙነት ፈጠረ፣ በዛው ቀረብኝ። ስታመም እኔ ምንም አላወኩም። ሐኪም ቤት ሄጄ ላብራቶሪ ምርመራ ሳደርግ እርግዝና ነው አሉኝ። ሰው አስወጪ አስወጪ ሲለኝ እኔ የቺኛይቱ ልጅ ብሞት እሷ አላስወጣም ብዬ አሉ።
እየሰማሁ ነው።
ያው ሊዘጋ ነው አሁን፣ እየጮኸ ነው። አሁን ደግሞ ካርዱ ልግዛና ወይ ነገ ደግሞ በጣም ይቅርታ።
ጥሩ፣ እሺ፣ እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።